አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ጥያቄ ወይም የዛሬው ፕሮግራሜ የበርካታ ህልሞች ፍች ብንለው ይመረጣል። በእርግጥ የሁለት ሰዎች ጥያቄ ብቻ ነው ይዤ የመጣሁት። ጥያቄያቸው screen ላይ ይነበባል። ጥያቄያቸውን አላነብም፣ እናንተ ማንበብ ትችላላችሁ ማለት ነው። ይሄ ማለት ደግሞ ጊዜ እንዳይሻማብኝ በማለት ነው። የእናንተን ላለማሰላቸት ያደረኩት ምርጫ ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እያደረጋችሁ ቪዲዮውን ጀምሩት ማለት ነው። Screen ላይ እንደተመለከታችሁት የጥያቄው መጀመሪያ አልጋ ላይ ተቀምጬ ከጎኔ ድመት ነበረች የሚል ነበረ እና የህልሙ ባለቤት ባለትዳር ነች። ስለ ድመት የፈታሁት ሌላ ራሱን የቻለ ቪዲዮ አለኝ፣ የቆየ ቢሆንም ማለት ነው። እዛ ላይ ያገኘች አልመሰለኝም። እስኪ ለበለጠ ማብራሪያ ለሁላችሁም ይሆን ዘንድ ስለ ድመት አጠር ባለመልኩ እገልጻለሁ ማለት ነው። ድመቶች በህልም ውስጥ ለማንኛውም ሰው ሲታለሙ ተለዋዋጭና ያልተረጋጋ ስብዕና በህይወት ውስጥ መኖራቸውን ያመለክታል። ይህም ደግሞ እንደ መታለል ወይም ማታለልና በራስ መተማመን ማጣት ያሉ ባህሪያት የሚንጸባረቁባቸው ገጽታ ነው ማለት ነው። በተለይም ድመቶቹ በህልም አላሚው ህልም ውስጥ በሚረብሽና በተጨናነቀ መልኩ ከታዩ ማለት ነው። ይሁን እንጂ የተረጋጉ ድመቶች በህልም ውስጥ እህቴ እንዳለችው አላቅም ካጠገቤ ቁጭ ብላለች ነው ያለችው። ስለዚህ ህልም ውስጥ የተረጋጉ ድመቶች ወይም ሰላም ያላቸው ድመቶችን ወይም ደግሞ እንዲህ ስናያቸው የሚማርኩ ድመቶችን ማየት የዚህን ተቃራኒ ይይዛል ማለት ነው። ማለትም የመረጋጋትና የጥሩነት ጊዜን ያበስራሉ። ውጥረታቸው፣ ቁጣቸው ደግሞ በችግሮችና ችግሮች የተሞላ ጊዜን ያመለክታል። እናም ውዷ እህቴ የዚህ ጥያቄ ባለቤት የሆንሽው ከባል ጋር ያለውን ጸብ ካስደመጥኩሽ በኋላ ይህን ህልም ያየሽው ወይም ስለ ድመቷ ያለምሽው ህልም ከባልሽ ጋር በነበረው ጸብ ህልም በኋላ ነው ወይስ በፊት ነው የሚለውን በማገናዘብ ምን አይነት ትርጉም ሊሰጥሽ እንደሚችል ትገነዘቢያለሽ። ድመት ለባለትዳር ሴት መመልከት ጓደኞቿን ያመለክታሉ። ያ ማለት ከጎንሽ ተቀምጣ የነበረችዋ ድመት ጓደኛሽን ልትወክል ትችላለች ማለት ነው። ድመቷ የደግነት ባህሪ ከነበራት ታማኝ እና ደግ ጓደኛሽን ትወክላለች። ጨካኝና ወይም ደግሞ መጥፎ ባህሪ ያላት ከነበረች ድመቷ ከጎንሽ የነበረችው ማለት ነው፣ በማህበራዊ ግንኙነት ውስጥ ያለውን አሉታዊ አስተሳሰብ፣ ይሄ ማለት ለአንቺ ብቻ ሳይሆን ለሌላም ሰው ነው። ያንቺ ደግሞ አልጋ ላይ ተቀምጣ ነው ያለሽው እና ሴት ጓደኛሽን ብትሆን ከአልጋሽ ላይ፣ ይሄ አልጋሽ ማለት ያንቺና የባልሽ ብቻ ነው እና ከጎንሽ ተቀምጣ ማየቱ በአንቺና በባልሽ መካከል ጣልቃ የምትገባ ጓደኛ ካለችሽ እሱን ጥንቃቄ ማድረግ አለብሽ ማለት ነው። ምንም እንኳን ድመቷ ሰላም ያላት ብትመስልሽም ከጎንሽ አልጋ ላይ መቀመጧ ብቻ ትርጉሙን ሊቀይረው ስለሚችል ምናልባት ለአንቺ ጥሩ መስላ ወይም እሷም ሳታስበው ሊሆን ይችላል በመሀል ጣልቃ የምትገባው ማለት ነውና ዘመድ ልትሆን ትችላለች፣ ጓደኛ ልትሆን ትችላለች። ብቻ ያው በህይወትሽ ውስጥ ቅርብ ያለች የሴት ጓደኛሽን መመርመር አለብሽ ማለት ነው። ታዛዥና ገር የሆነን ድመት መመልከት ጥሩ ዜናና መተዳደሪያን ያመለክታል። ቅድም ላይ ስለ ባል ጸብ ካስደመጥኩሽ በኋላ ድመቱን ያየሽው ከጸቡ በኋላ ነው ወይስ ከጸቡ በፊት የሚለውን ማወቅ አለብሽ አልኩሽ። ለዚህም ነው፣ ምክንያቱም ጸቡ መጥፎ ጎን ስላለው ድመቱን በኋላ ካየሽ ለጸባችሁ ማብቂያ መልካም ዜና ሊሆን ይችላል ማለት ነው። ተንኮለኛ ወይም ጨካኝ፣ የሚያስፈራ ወይም እኛን ሊያጠቃን የሚሞክርን ድመት መመልከት እንደ አስማትና ምቀኝነት ያሉ አሉታዊ ተጽዕኖ ሊያሳድሩ የሚችሉ ችግሮች በህይወታችን ውስጥ መኖራቸውን ያመለክታል። ከዚህ በመቀጠል ወደ ጸቡ እንሄዳለን ማለት ነው። ጸብ እንግዲህ ስለ ጸብ ስፈታ ለህልሟ ባለቤት ብቻ ሳይሆን ሌሎችም ብዙ ጥያቄዎች ስላሉ የነዛን እንዲያጠቃልል አድርጌ ነው ማለት ነው። አኪድ እንደምትወዱት ተስፋ አደርጋለሁ። አብራችሁ ይቆዩ። ከዚህ በመቀጠል ወደ ጸብ እገባለሁ ማለት ነው። አንድ ህልም አላሚ ማንኛውም ሰው ከሚወደው ሰው ጋር ሲጣላ ወይም ሲጨቃጨቅ ከተመለከተ ከዛ ሰው ጋር ያለውን ጥሩ ግንኙነት ይወክላል። ነገር ግን ህልም አላሚውና በህልሙ ውስጥ የታየው ሰው ጋር በእውነታው ዓለም ጸብ ከነበረ ያ ጠብ የሚያበቃበት ሁኔታ መፈጠሩን ያመለክታል። አንዲት ያላገባች ሴት ከምትወደው ሰው ጋርም ስትጨቃጨቅ ከተመለከተች ግንኙነታቸው ከበፊቱ የበለጠ ጠንከር ያለ እንደሚሆን ያበስራል። አንዲት ባለትዳር ሴት ከባሏ ቤተሰብ ውስጥ አንዱ ጋር ስትጨቃጨቅ ከተመለከተች፣ ለምሳሌ ከእህቱ ጋር ስትጨቃጨቅ ከተመለከተች ህልም አላሚዋ ከትዳር ህይወቷ ውስጥ ሰላም እንደሌለ ወይም የትዳር ህይወቷ አደጋ ላይ እንዳለ ይነግራታል ማለት ነው። ስለዚህ ህልም አላሚዋ ይህንን ህልም ካየች በኋላ ተረጋግታ ምክንያታዊውን ነገር ማሰብ እንዳለባት ያመለክታል። ስለ ቤቷ ምን ማድረግ እንዳለባት ማወቅ አለባት ማለት ነው። ቀደም ሲል ከባሌ እናት ጋር ተጣልቼ እሾክ ነበር ግቢያቸው ወደ ቤታቸው ልገባና ኮንጎ ጫማ ወረወረችልኝ የሚል ጥያቄ ነበረኝ። እሱን ጥያቄ ያጠቃልላል ይሄ መልስ ማለት ነው። ከባል እህት ጋር መጨቃጨቅን ማለም ብዙ ባህሪ የሆኑ ክስተቶች እንዳሉ እና ብዙም ሳይቆይ በሚያደርጋቸው መጥፎ አስተሳሰቦች ምክንያት መደሰት እንደማይቻል የሚያረጋግጥ ትርጉም ይሰጣል ማለት ነው። ስለ ባሏ ቤተሰቦች እና ስለሚኖራቸው አሉታዊ አስተሳሰብ ይህንን ያመለክታል። ስለ ጸብ በተመለከተ ሌላኛው ጥያቄ ደግሞ ከባሌ ጋር ስምምነት የለንም፣ ነገር ግን ብዙ ሰዎች ሲጣሉ አይቼ አንዷ ጣልቃ ገብቼ አገላግዬ ረባሹን ደብድቤ ምናምን የሚባል ጥያቄ አለ። ብዙ ጥያቄ ነው የሚደርሰኝ ማለት ነው። እና ሌሎች ሰዎች ማለት ሁለት ሰዎች፣ ሁለት የተለያዩ ሰዎች መካከል የተፈጠረን ግጭት ማየት እነሱን ማገላገል ሊሆን ይችላል፣ ዝም ብሎ ማየት ሊሆን ይችላል፣ ወይም ችግሩን መፍታት አለመቻል ሞክሮ ችግሩን መፍታት አለመቻል ሊሆን ይችላል። ይሄንን በትክክል አስደምጣችኋለሁ ማለት ነው። አብራችሁ ይቆዩ። በሁለት ሰዎች መካከል ያለውን ግጭት ማየት ማለት ለህልም አላሚው በህይወቱ ውስጥ ብዙ አስቸጋሪ ግጭቶች መኖራቸውን ያንጸባርቃል። እነዛን ችግሮች እስካላስወገደ ድረስ በህይወቱ መደሰት እንደማይችል ያመለክታል። አንድ ሴት በህልሟ ሁለት ሰዎች ሲጨቃጨቁባት፣ በእሷ ማለት ነው፣ ሲጨቃጨቁባት ከተመለከተች በህይወቷ ውስጥ የሚደርሱባት ብዙ የሚረብሹ ነገሮች መኖራቸውን ያሳያል። የሁኔታዋን አለመረጋጋት በከፍተኛ ሁኔታ እንደሚገልጹ ተተርጉሟል። በህይወቷ ውስጥ የሚፈጠሩ ችግሮች መፍትሄ እንዲያገኙ እነሱን ለማከም መፍትሄ ለማግኘት ትጥራለች። በህልም ባለትዳሮች መካከል፣ በባልና ሚስት መካከል የሆኑ ግጭቶች ሲፈጠሩ እያንዳንዳቸው ልዩ ትርጉም አላቸው። በህልም ውስጥ ሁለታቸውም በጋራ ሲጮሁ ከነበረ ጥልቅ ችግሮችን ያመለክታል። በህልም ውስጥ ሚስት የምትጮህ ከሆነ ወይም ሚስት ከሆነች ስትበሳጭ የነበረው ማለት ነው፣ ህልሙን ያየው ወንዱም ይሁን ሴቷ በህይወቷ ውስጥ አንድ ጠቃሚ ነገር እንዳጣች ያመለክታል። በህልም ውስጥ ባለው ጸብ ውስጥ ሲጮህ የነበረው ባልዮ ከሆነ ከሁለታቸው አንዳቸው ላይ የሚደርስ ጤናን የሚጎዳ መሰረታዊ ልዩነት መኖሩን ይገልጻል። አንድ ባል በክርክር ወቅት ሚስቱን ሲደበድብ ከነበረ በባል ወይም በራሷ ላይ የተፈጸመ የፍትህ መጓደል መኖሩን ያመለክታል። በሌሎች ፊት መሰደብ ወደ ሌላ ደረጃ ያደርሰዋል። ይህም ደግሞ ቅሌትን ያመለክታል። በልጆች ፊት መዋረድ ደግሞ በአስተዳደግ ዙሪያ ችግሮች ላይ ብርሃን ይፈጥራል። ባል ሚስቱን ሲመታ ሲያልም ግራ የመጋባት ምልክት ሊመስል ይችላል። ነገር ግን በህልም ዑደት ውስጥ ሚስት ለወደፊት ጥሩ ትሆናለች ማለት ነው። ድብደባው እንደ ቁስል ወይም ስብራት የመሳሰሉ ጎጂ ካልሆነ በስተቀር። ነገር ግን እንደ ቁስልና ስብራት የመሳሰሉ ምልክቶች በድብደባው ውስጥ ከነበሩ ጥንዶች በከባድ ፈተና ውስጥ መሆናቸውን ያመለክታል። የጥንት ትርጓሜ ኢማም ኢብን ሲሪን እንደገለጹት አንዲት ሚስት የባሏን ቁጣ በህልም ከተመለከተች ለድርጊቷ ትኩረት መስጠትና ራሷን በመገምገም አስቸጋሪ ወደሆነ ችግር ውስጥ ከመግባቷ በፊት መፍትሄ እንድትወስድ ለእሷ መልእክት ይይዛል ብለዋል። አንድ ሚስት በህልሟ ባሏ ድምፁን ከፍ አድርጎ በእሷ ላይ ሲቆጣና ሲንገላታ ከተመለከተች ለእሷ የማይመጥኑ ገጸ ባህሪያት ወይም ተውበት የሚጠይቁ ድርጊቶችና የፈጣሪ ቁጣን ያመለክታል ብለዋል። በባልና በሚስት መካከል የሚፈጠርን አለመግባባት ችግር በተደጋጋሚ ማየት ቂምና ክፋትን የሚይዙባት ሰዎች በህይወቷ ውስጥ እንዳሉ ያመለክታል። እናም እነዚህ ሰዎች ተቃራኒውን ፍቅርና እንክብካቤ ያሳዩታል። ባለትዳሯ ሴት በህልሟ ውስጥ ለባሏ አመፅና ከፍተኛ ቅሬታ ከተጋለጠች ለወደፊቱ የችግሮችና ፈተናዎች ጊዜን ያመለክታል። ይሁን እንጂ በዛ ህልም ውስጥ ቁጣውን ማረጋጋት ከቻለች ችግሮችን ለማሸነፍና ቀውሶችን ለማለፍ ችሎታዋን ያመለክታል። ውድ እህቴ፣ ባልሽ ይዞ የነበረው ሚስማር ሊወጋኝ ነበር ብለሻልና ሚስማሩ ገንዘብን የተመለከተ ጸብ ሊሆን ይችላል። ካለበለዚያ ደግሞ ሰብር የሚፈልግ ወይም ትዕግስትን የሚፈልግ ፈተና መኖሩን ያመለክታል ማለት ነው። ያኒ ትዕግስት ካደረግሽ ሁሉም ነገር ሊያልፍ ይችላል፣ ስላልወጋሽም ደግሞ ማለት ነው። ቀደም ሲል የሁለት ሰዎችን ጸብ መመልከት ብያለው። ማለት ህልም አላሚው ሳይገባ ሌላ ሰውና ሌላ ሰው ሲጣላ ማለት ማየት ማለት ነው። እነዛ ሰዎች የሚታወቁ ሊሆኑ ይችላሉ፣ ከቤተሰብ አባል ውስጥ ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ። እና እነዚህ አይነቶቹ ምን እንደሚያመለክቱ እስኪ በማብራሪያ እንስማ። አንድ ህልም አላሚ ማንኛውም ሰው በሁለት ሰዎች መካከል ያለውን ጸብ ሲመለከት እነዛ ሁለት ሰዎች ወይም እነዛ ሁለት የሚጣሉ ሰዎች የቤተሰብ አካል ከሆኑ ወይም ጓደኞች ከሆኑ ለህልም አላሚው በግል ህይወቱ ውስጥ የሚያጋጥመውን ችግር ያመለክታል። እነዛ የተለያዩ ሰዎች ወይም ሁለት የተጣሉ ሰዎች ለህልም አላሚው እንግዳ ከሆኑ ወይም የማይታወቁ ከሆኑ በህልም አላሚው ህይወት ውስጥ አዲስ ተፎካካሪዎች መኖራቸውን ወይም መከሰታቸውን ያመለክታል። በህልሙ ውስጥ ሲጣሉ የነበሩ ሰዎች ባልና ሚስት ከነበሩ ማለት ነው። ህልም አላሚው ባለትዳር ሊሆን ይችላል፣ ላይሆን ይችላል። ነገር ግን ሲጣሉ የነበሩት ባልና ሚስት ከነበሩ ህልም አላሚው በግል ህይወቱ ውስጥ አለመረጋጋትና መለዋወጥን ያመለክታል። አንድ ህልም አላሚ በህልሙ የጭቅጭቅ አካሎችን ከተመለከተ ወይም የሚጨቃጨቁ ሰዎችን ካየ ህልም አላሚው ህልሙንና ምኞቱን ለማሳካት ያለበትን ችግር ያመለክታል። አንድ ህልም አላሚ በሁለት ሰዎች መካከል የተፈጠረውን ግጭት ለማስቆም ቢሞክር ምንም አይነት ውጤት ካላገኘ ህልም አላሚው በተለያየ የህይወት ዘርፎቹ ላይ ስኬትን የሚያደናቅፉ ውስብስብ ችግሮች መኖራቸውን ያመለክታል። ነገር ግን አንድ ህልም አላሚ በህልሙ ሁለት ሰዎች ከተጨቃጨቁ ወይም ከተጣሉ በኋላ እርቅን እንደሚያወርድ ካለመ በህልም አላሚ ሁኔታ ላይ መሻሻልንና ከችግር በኋላ መረጋጋትን ያመለክታል። ህልም አላሚው በሁለት ግለሰቦች መካከል ግጭት ወይም አለመግባባት ካየ ይህ ማለት ህልም አላሚው ከሃይማኖት ትምህርት ጋር የሚቃረኑ ቦታዎችን ይይዛል ማለት ነው። በሁለት ሰዎች መካከል የክርክርና በቃል አለመግባባት ጸብን የተመለከተ ህልም አላሚው ስድብ ወይም ኢፍትሐዊነት እንደሚገጥመው ያሳያል። አንድ ህልም አላሚ በህልሙ በሁለት ወገኖች መካከል ስድብን የሚያጠቃልል ድብደባ ከተመለከተ የሌሎችን ስሜት ችላ ብሎ እንደሚያስብ ያመለክታል። በአጠቃላይ በህልም ውስጥ ያለ ጸብ ለህልም አላሚው የመብትና የይገባኛል ጥያቄ ምልክት ይሆናል። አንድ ህልም አላሚ በህልሙ ማንኛውም ሰው ማለት ነው ከሌላ ሰው ጋር ሲጨቃጨቅ ወይም ሲሳደብ ከተመለከተ እና እሱንም ደግሞ ሲያሸንፍ ከተመለከተ ይህ ማለት ለእውነት የሚከራከር ወይም የሚጨቃጨቅ ከሆነ ከጠላቶቹ ላይ ድል እንደሚቀናጅ ወይም ጠላቶቹን ወይም ተቃዋሚዎቹን እንደሚያሸንፍ ያሳያል። በህልም ድብደባን የሚያጠቃልል ጸብን በተመለከተ አንድ ሰው በማጭበርበር ወይም በማታለል ገንዘቡን ይነጥቃል ማለት ነው። አንድ ህልም አላሚ በህልሙ ከጩኸት ጋር በተያያዘ ጸብን ሲመለከት ግዴታዎችንና ቃል ኪዳኖችን መጣስን ያመለክታል። አንድ ህልም አላሚ ማንኛውም ሰው ከአንድ ወንድ ጋር አለመግባባት ግጭት ውስጥ መግባቱ ድካምና ግፊትን ያመለክታል። ህልም አላሚው የተጣላው ከንጉሱ ጋር ከሆነ ወይም ከአስተዳዳሪው ጋር ከሆነ ለህልም አላሚው ትልቅ ችግር ውስጥ እንዳለ ያመለክታል። አንድ ህልም አላሚ በህልሙ ከቤተ መንግስት ውስጥ ከአንድ ባለስልጣን ጋር ወይም አንድ ገዢ ጋር መጣላት ወይም መጨቃጨቅ ማለም እስራትን አልፎ ተርፎም ሞትን የሚያካትቱ ቅጣቶችን ያመለክታል። አንድ ህልም አላሚ በህልሙ ከቤተሰብ አባል ጋር መጣላት ማለት ለህልም አላሚው በህይወቱ ውስጥ የሚያጨናንቁ ችግሮች መኖራቸውን ይገልጻል። በህልም ውስጥ ከማያውቁት ሰው ጋር መጣላት ማለት ህልም አላሚው ሊደርስበት የሚችለውን ጫና፣ ችግር ያመለክታል። አንድ ህልም አላሚ ከሰዎች ቡድን ጋር ሲጨቃጨቅ ሲጣላ ከነበረ ህልም አላሚው ሊያጋጥመው የሚችለውን ችግር ወይም ውድድር ያመለክታል። የጅምላ ጦርነት ወይም በብዙ ሰዎች መካከል ኃይለኛ ጠብን የሚያካትትን ጠብ መመልከት እንደ ዝርዝር ሁኔታ የተለያየ ትርጉሞችን ይይዛል። አንዳንድ ጊዜ ለህልም አላሚው ስር ነቀል ለውጥ ደረጃን ሊያመለክት ይችላል። በግላዊ ደረጃ እንደ ግንኙነት ለውጦች ወይም ከግጭቶች በኋላ የስነ ልቦና ሁኔታ መሻሻል፣ በማህበራዊ ወይም ፖለቲካዊ ደረጃ ደግሞ ለምሳሌ በገዢው ውስጥ ለውጦች፣ በአጠቃላይ ህብረተሰቡን የሚነካ አገዛዝ ወይም ስልጣን። በእነዚህ ሁሉ አውዶች ውስጥ እያንዳንዱ በህልም ውስጥ የተስፋ ጭላንጭል ወይም ለህልም አላሚው የሚጠቅም ማስታወቂያን ያመለክታል። የሌላኛዋ እህቴ ጥያቄ ከዚህ ቀጥሎ ያለው ማለት ነው። እስካሁን በመጨረሻ ላይ ይኸው comment ኡ ላይ እንደምታዩት ወደ መጨረሻ አካባቢ ያለው ህዝቡ ሁሉ ተከትሎት ሮጠ ብላለች እና ስለመደበቅ ከዚህ በፊት ፈትቻለሁኝ። የተፈታ ጥያቄ ባትደጋግሙ ጥሩ ነው ማለት ነው። እናም እርጉዝ ሴት በስተመጨረሻ ረግጭ ብላለች። ያው የህዝባዊ ወይም የህዝብ ቡድን ጸብን በተመለከተ አሁን አንብቤ ያለሁኝ። ነገር ግን እርጉዝ ሴትን ረግጬ ከዛ ይቅርታ ጠይቄያት ይቅርታዋንም ተቀብላኝ ሆዷን ሳምኳት ብላለች። እና በህልም ውስጥ ነፍሰ ጡር ሴትን ማየት ከችግርና ከሀዘን ጋር የመጋጨት ምልክት ተደርጎ ይታወቃል። በህልም ውስጥ ያለችው ነፍሰ ጡር ሴት ለህልም አላሚው እንዳልተለመደ ገጽታ ከታየ በህይወት ውስጥ ጠላትነት የሚሸከሙ እና በህልም አላሚው ላይ ቂም የሚይዙ ሰዎች መኖራቸውን ያሳያል። ነገር ግን አንድ ህልመኛ ማንኛውም ሰው በህልሟ ነፍሰ ጡር ሴት ካየችና ያቺ በህልም ውስጥ የታየችው ነፍሰ ጡር ሴት ለህልም አላሚዋ የምትታወቅ ከሆነ ያቺ ሴት ለህልም አላሚዋ እንደ ተንኮል ያሉ አሉታዊ ባህሪ እንዳላት ያመለክታል። ነገር ግን በህልም ውስጥ የተመለከቷት ህልም አላሚው በህልም ውስጥ ያያት ነፍሰ ጡር ሴት ከዘመዶቹ ውስጥ አንዱ ከነበረች ህልም አላሚው ወንድም ይሁን ሴት ማለት ነው፣ በቤተሰብ ውስጥ አለመግባባት መኖሩን ያመለክታል። አንድ ህልም አላሚ በህልሙ የማትታወቅ ሰው ወይም ለህልም አላሚው እንግዳ የሆነች ሴት እርጉዝ እንደሆነች ካለመ ሊከሰት የሚችለውን አስደሳችና ያልተጠበቀ ክስተት ሊተነብይ ይችላል። በዚህ አውድ ውስጥ እናት ወይም ሚስት እርጉዝ እንደሆኑ ያለመ ህልመኛ ማለት ነው። أكيد ሚስት ባለትዳር የሆነ ወንድ ወይም ደግሞ አንድ ወንድ በ single ም ቢሆን ሚስት እንዳለው ግን ሚስቱ እርጉዝ እንደሆነች ሲያልም ለማለት ነው። ወንዶች መቼም ሴቶች ሚስት የላችሁም እና በዚህ በተመለከተ እናቱ ወይም ሚስቱ እርጉዝ እንደሆነች ያለመ ህልም አላሚ የህልም አላሚውን እድልና ስኬት፣ የቁሳቁስና የሞራል ብቃት ሊያመለክት ይችላል። አንድ የህልም አላሚ በህልሙ አሮጊት የሆነች ነፍሰ ጡርን ሴት ካለመ በህይወቱ ውስጥ የሚያጋጥመውን ትልቅ ፈተናና ችግር ማስጠንቀቂያ ነው። በህልም ነፍሰ ጡርን ሴት ማየት በአጠቃላይ ከሌሎች የሚመጣ ጭንቀትን ሊያመለክት ይችላል ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦቼ የዛሬው ቪዲዮ እንግዲህ በሁለት ሰዎች ጥያቄ ነው ያበቃው ማለት ነው። ያው የሁለት ሰዎች ጥያቄ ይሁን እንጂ ለብዙዎቻችሁ ይጠቅማል በማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like በማድረግ አበረታቱኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።